ብስሚላህ አልሐምዱሊላህ ሰላቱ ወሰላሙ አላ ረሱሊላሂ ሰለላሁ ዐለይሂ ወሰለም። እዚህ ቪዲዮ ላይ እንግዲህ የምንዳስሰው የሚሆነው የሼህ መሐመድ ብን አብዱልዋሃብን ታሪክ ባጭሩ ይሆናል ኢንሻአላህ። እንግዲህ የእሳቸውን ታሪክ ለማወቅ ስንሞክር መጀመሪያ ላይ ያው በስማቸው እንጀምራለን። ስማቸው ያው እዚህ screen ላይ እንደሚታያቸው ስማቸው ሼክ መሐመድ ብን አብዱልዋሃብ ብን ሱለይማን ብን ዓሊይ ብን መሐመድ አተሚሚ ይባላሉ። የተወለዱት በ1115ኛው ዓመተ ሂጅራ ማለት ነው። በፈረንጆች አቆጣጠር ደግሞ በ1703 ማለት ነው። በእነሱ በፈረንጆቹ አቆጣጠር የተወለዱበት ከተማ ዑይና ይባላል። የሪያድ በሰሜን በኩል የሚገኝ ከተማ ነው። እንግዲህ እሳቸው ያደጉት አባታቸው ጋር ነው። የመጀመሪያ የእውቀት ትምህርታቸውንም የጀመሩት በአባታቸው ላይ ነው እና ከህፃነታቸው ጀምሮ ጥሩ ተማሪ ነበሩ። አእምሯቸው ይይዝላቸው ነበረ እና 10 ዓመት ሳይሞላቸው ነው እሳቸው እዚህ ላይ እንደሚታየው 10 ዓመት ሳይሞላቸው ቁርአንን ሐፍዘዋል። ያው 12 ዓመት አካባቢ ለአቅመ አዳም ደረሱ። አባታቸው እንደሚሉት ለአቅመ አዳም ሲደርሱ ዳርኳቸው ይላሉ። እንግዲህ የትምህርት እንትናቸውን ስናይ ከአባታቸው ጠለቡሁ ሊልዕልም ይላል። ደረሰ አላ ዋሊዲህ ልፊቅህ ልሐንበልይ ወተፍሲር ወልሐዲስ፣ ከአባታቸው የሐንበልያን ፊቂህ የሆነውን ተምረዋል። ተፍሲርንም ተምረዋል። ሐዲስ ያው ፊቂህ የተለያዩ መዝሀቦች አሉ። ከዛ ውስጥ የሐንበልያን መዝሀብ ነው የተማሩት እሳቸው መጀመሪያ ላይ ማለት ነው። እንግዲህ ከህፃንነታቸው አንስተው የሐዲስን የዓቂዳን እንደዚህ ኪታቦችን በጣም ያነቡ ነበር፣ ይማሩ ነበር። በጣም ደግሞ እዚህ ላይ እንደተጠቀሰው የሼኹል ኢስላም ኢብኑ ተይሚያን እና የኢብኑል ቀይምን ኪታብ በጣም ይወዷቸውና ይጠቀሙባቸው ነበረ። እንግዲህ ከሀገራቸው ዑይና አባታቸው ጋር ከተማሩ በኋላ የተለያዩ ቦታዎች ሄደው ተምረዋል። ለምሳሌ ለሐጅ መጀመሪያ ላይ ወጡ። ከሀገራቸው መካ ተጓዙ ለሐጅ ሲሉ። ከዛ ሐጅ ከወጡ በኋላ ሐጅን ካደረጉ በኋላ ወደ መዲና ተጓዙ ማለት ነው። መዲና ሂደው መስጅድን ጎበኙ። የነቢያችን ሰለላሁ ዐለይሂ ወሰለም ዚያራ አደረጉ። ከዛ በኋላ መዲና ከሄዱ በኋላም ዝም ብሎ አልተመለሱም። መዲና ተማሩ፣ የሃይማኖት ትምህርትን ቀሰሙ። ከመዲና ከተማሯቸው ውስጥ ዋነኛ ሼኾች የተለያዩ ሼኾች ጋር ተምረዋል። ዋነኛው የተማሩበት ሼኽ አብዱላህ ብን ኢብራሂም አለ ሰይፍ አነጅዲ ይባላሉ። በጣም በዋነኛነት የተማሩት ከሳቸው ነው እና እንግዲህ ብዙ አይነት እውቀት ከሳቸው ወስደዋል። በጣም ሼኽ አብዱላህ ብን ኢብራሂም አነጅዲ ያልናቸው ሼኽ መሐመድ አብዱልዋሃብን በጣም ይወዷቸው ነበረ። ተማሪ ስለነበሩ፣ ጥሩ ተማሪ ስለነበሩ ያቀርቧቸውም ነበር፣ ይወዷቸው ነበረ። የተለያየ ኪታብ ተምረዋል። እዛ ውስጥ ለምሳሌ ኢጃዛም አድርጎላቸዋል ከሳቸው እንዲዘግቡ። ለምሳሌ ከሳቸው ከተማሩት ውስጥ የዚህ ውስጥ ኪታብ ላይ እንደምታዩት ሙስነድ ኢማም ሻፊዒ ወሙወጣ ኢማም ማሊክ፣ ሙስነድ ኢማም አሕመድ፣ ብዙ አይነት ኪታቦችን ዘግበዋል። እንግዲህ ከዛ ከሳውዲ መዲና ከተማሩ በኋላ شيوخه في البصرة ይላል። በስራ ሄደው የተለያዩ እውቀቶችን ቀስመዋል። አሁንም በስራ ሄደው ብዙ አይነት አሊሞች ጋር ተምረዋል። ከነዛ ውስጥ ዋነኛነት የሚጠቀሱት እዚህ screen ላይ እንደሚታያችሁ ሼክ መሐመድ አልመጅሙዒ የሚባሉ ሼክ ጋር ነው በስራ ሄደው ብዙ የተማሩት ነው። ብዙ አይነት ተምረዋል እንዳልኳችሁ በዋነኛነት ከእሳቸው ነው የተማሩ። እሳቸው ከተማሩ በኋላ እንግዲህ ብዙ አይነት እውቀት ኪታብ ጻፉ። ለምሳሌ ጥናታዊ ጽሁፎችን ጻፉ። ሽርክን የሚያወግዝ ተውሂድን የሚያበረታታ ጻፉ። ነገር ግን የዛው አካባቢ ሰዎች አስተባበሏቸው፣ አባረሯቸው። ከዛ በኋላ እንግዲህ ያው እዚህ ላይ እንደሚታያችሁ ፈቀድ ሰደ ዙበይር ይላል። እዛው ከበስራ አካባቢ ዙበይር የምትባል ከተማ አለ። በታላቁ ሶሐቢይ በዙበይር ብን አዋም ስም ተሰጥታ ነው ስሟ ማለት ነው። ወደ ዙበይር አካባቢ ሄዱ። እዚህ አካባቢ እንደሚጠቅሰው ወደዛ ሲሄዱ እንግዲህ በጣም በእግራቸው ሲሄዱ ስለነበረ ሊሞቱም ቀርበው ነበረ። በውሃ ጥማት የተነሳ ሰው አግኝቷቸው ነው እንግዲህ ይዟቸው ወደ ዙበይር ያደረሳቸው ማለት ነው። ከዛ በኋላ እንግዲህ ከዙበይር ከኢራቅ አካባቢ ከበስራ ወደ ዙበይር ሄዱ። ከዙበይር ደግሞ እንግዲህ ወደ ነጅድ ተመለሱ፣ ወደ መጡበት አካባቢ ማለት ነው። እዛ እንግዲህ ነጅድ ከተመለሱ በኋላ ወደ ሼክ ዓብዱላህ ብን ዓብድለጢፍ ሻፊዒ ተሄዱ። ከእሳቸው በኋላ ብዙ እሳቸው ላይ ማለት ነው ብዙ አይነት ትምህርትን ተማሩ። ከዛ በኋላ ثم توجه إلى حريملاء፣ ከዛ ወደ ሑረይሚላ ሄዱ። ያው ቀበሌ ናት፣ قرية من نجد ትላለች። ያው እዛው አካባቢ ያለች ከተማ ናት። አባታቸው ሼክ አብዱልዋሃብ ወደዚች ወደ ሑረይሚላ የምትባል ከተማ ሂዶ ስለነበረ ከዚህ በፊት ያው ስለሚያውቁት የአባታቸውን ቤተሰብ ስለሚኖር ያው የሚያውቃቸውም ሰው ስለሚኖር ነው ወደዛ ሄዱት ማለት ነው። ከዛ በኋላ እዛ ሄዱ። واشتغل عليه في ولما እንግዲህ ከዛ በኋላ እንግዲህ ወደ አባታቸው ሄደው ከአባታቸውም መማር ጀመሩ። እንግዲህ ወደ ሀገራቸው ተመለሱና ዳዕዋ ለማድረግና ያለውን ሁኔታ ለመቀየር አሰቡ። እሳቸው ከዚህ በኋላ ያው የአካባቢያቸው ነጅድ ማለት ነው ሁኔታው እንዴት ነው የነበረው? ከሃይማኖት በኩል ስናየው የኹራፋት አካባቢ ሆኗል። ማስረጃ የሌለው ስራ ነው የሚሰሩት። ከሃይማኖት የራቅ ነው የሚሰሩት። ብዙ አይነት አካባቢ ዙሯል። أن الشيخ رحمه الله تعالى زار الحجاز والإحساء والبصرة والزبير፣ ብዙ ከተማዎችን ዙረዋል። ፋሪስ ወደ ኢራን ሂዷል የሚሉ አሉ። ግን ትልልቅ አሊሞች ግን ምንድነው የእሱን ታሪክ የሚያውቁ የእሱ የልጅ ልጆች ምናምን ወደ ኢራን አካባቢ አልሄደም ነው የሚሉት። ትክክለኛ አይደለም ዘገባው ይላሉ። ግን ያው ሒጃዝ፣ ኢሕሳ፣ ባስራ፣ ወዙበይር፣ ኢራቅ ሁሉ ብዙ ከተማ ዙሯልና ጥሩ አልነበረም ያየው። ما شاهد من المنكرات الآثمة والشركيات القبيحة الذميمة القاتلة لمعنى الإنسانية እና ብዙ አይነት ሽርክ፣ ቢድዓ፣ የሰው ቀብር ያመልካል፣ እንጨት ያመልካል፣ ድንጋይ፣ የድሮ የጀህልያ ስራ በእስልምና ስም ሲፈጸም ያው እሱ ያያል ማለት ነው። ከዛ በኋላ እንግዲህ ይህንን ሁሉ ካየ በኋላ ሼክ መሐመድ ብን አብዱልዋሃብ እንግዲህ ካየ በኋላ እነዚህን ችግሮች ለማስተካከል ሞክሯል። እናየዋለን። እንግዲህ እያንዳንዳቸው ከተማ ላይ ያየውን አለ። መዲና ሂዶ በነቢያችን ሰለላሁ ዐለይሂ ወሰለም እርዳታ ሲጠየቅ ድርዕያ ላይ፣ ኢሕሳ ላይ፣ ሑረይሚላ ላይ እና ዙበይር ከተማ ላይ እነዚህ ሁሉ የተለያዩ ሽርኮችና ቢድዓዎች ሲሰሩ ሼክ መሐመድ አብዱልዋሃብ እየወሰደ እያየ ነበረ። ትምህርትም ከነሱ እየወሰደ ነበረ። እና ከዛ በኋላ እንግዲህ ምንድን ነው የምናየው? የነጅድ ከተማ የነጅድ አካባቢ የፖለቲካ ሁኔታቸው ማለት ነው። የነጅድ አካባቢ እንግዲህ የፖለቲካ ሁኔታቸው ليس هناك قانون ولا شرعية إلا ما قضت به أهواء الأمراء وعمالهم። እንግዲህ ህግ የላቸውም፣ ደንብ የላቸውም፣ ሸሪዓን አይከተሉም። በቃ የጎሳው መሪ ይኖራል፣ አሚር ይኖራል። እነሱ ያሉትን ማድረግ ነው፣ ሌላ የለውም። ተከፋፍለው ነው የሚኖሩት። እያንዳንዳቸው ብዙ ክፍፍል እንዳልኳቸው የዒሳ የራሱ ኢሕሳ የራሱ ገዥ አለው፣ ድርዕያ የራሱ ገዥ አላት። ሁሉ ነጅድ ነው፣ ስለ ነጅድ ነው የምናወራው። እና ተከፋፍለው ነው የነበሩት። አኗኗራቸው ጉልበተኛ የሚያዝበት የነበረ ነው። እንግዲህ ይህንን ካየ በኋላ ሼክ መሐመድ አብዱልዋሃብ ይህንን ሁሉ ለመቀየር ስራዬ ብሎ ይጀምራል። እንግዲህ ምን ይላል? حينئذ صمم الشيخ أن يعالن قومه بأنهم قد ضلوا الطريق السوي وزاغوا عن منهج الصواب። ያው ህዝቦቹ ከትክክለኛ መንገድ እንደሳቱ፣ ትክክለኛው መንገድ እንደሳቱና የነቢያችን ሰለላሁ ዐለይሂ ወሰለም መንገድ እንደሳቱ ለማስረዳት ግልጽ ለማድረግ ሙሉ በሙሉ ንያ ይዞ ይነሳል። ከዛ እንግዲህ ይጀምራል፣ በሑረይሚላ ይጀምራል። የአባቱ የአገሩ እዛው አካባቢ ያለበት ማለት ነው። ሑረይሚላ ላይ ይጀምራል። وبين لهم أن لا يدعى إلا الله ولا يذبح ولا ينذر إلا له وأن عقيدهم في تلك القبور والأحجار والأشجار من الاستغاثة بها والصرف والنذور إليها واعتقاد النفع والضر منها ضلال وزور بأنهم في حالة لا ترضى فلا بد من نبذ ذلك። ምን አላቸው እንግዲህ የሁሉ ሽርክ የሚሰራው በአላህ ላይ፣ እርድ ስለት የሚገባው ለዚህ ሁሉ ለቀብርና ለድንጋይና ለእንጨት ትክክል አይደለም፣ አይጠቅምም። የሁሉ ጥመትና ጥፋት እንደሆነ መናገር ጀመረ ከሑረይሚላ ጀምሮ ማለት ነው። ይህን ሁሉ فوقع بينه وبين الناس نزاع وجدال። እንግዲህ በእሱና በሰዎች መካከል ጭቅጭቅ እና ክርክር ተነሳ። ሐታ ከአባታቸው ጋር ጭቅጭቅ ክርክር ተነሳ።
መጨረሻ ላይ እንደሚሉት እንግዲህ والظاهر أن والده اقتنع بأقوال ابنه ومبادئه። እንግዲህ አባታቸው እንደሚለው እዚህ ላይ ታሪኩ ላይ በልጃቸው ንግግርና አስተሳሰብ ያው ተቀብለዋል ከመሞታቸው በፊት። እንግዲህ ልጅ ችግር የሆነው አባታቸው ብዙ አልቆዩ ሞቱ። እዛ ልጅ ወንድማቸው ሱሌይማን የሚባለው በዚህ አስተሳሰብም ተቀበለ። አላቆዩትም እንግዲህ ከሑረይሚላ አወጡት ማለት ነው። ከዛ ሲያወጡት እንግዲህ ወደ ዑየይና ሄደ። عندما غادر ይላል። ያው እዚህ ላይ እንደሚታያችሁ አለፍ አለፍ እያል ነው፣ ኪታቡ በሰፊ ነው የሚጽፈው ታሪኩን፣ እኛ አለፍ አለፍ እያልን ያለን። عندما غادر الشيخ حريملاء إلى العيينة مسقط رأسه وموطن آبائه وحكامها إذ ذاك عثمان بن حمد بن معمر ይላል። ወደ ዑየይና ይሄዳል። ዑየይና የዛን ሰዓት እንግዲህ ዑስማን ብን ሐመድ ብን ሙዓመር የሚባል ገዢ ነበረ ማለት ነው። አክብሮ ተቀበለው። ጥሩ ሰው እንደሆነ ስለሚያውቅ ቤተሰባቸው የታወቀ ነው። ጥሩ አድርጎ ተቀበለው። ከዛ በኋላ ዋና وبين الشيخ له دعوته الإصلاحية المباركة القائمة على دعائم الكتاب والسنة المطهرة። እንግዲህ ሼኹም ለአሚራቸው ለዛች ለዑየይና ከተማ ገዢም አስረዳው ምን አይነት አስተምሮ እንደሚያስተምር፣ ከቁርአንና ከሐዲስ የወጣ እንደሆነ፣ የሁሉ ሽርክን እንደሚያወግዝ፣ ሰዎችን ወደ ላኢላሃ ኢለላህ ወደ ተውሂድ እንደሚጣራ ነገረው ማለት ነው። ፈቀቢለ ዑስማኑ፣ ዑስማን ተቀበለው ይህንን ትምህርት፣ ንጉሱ አሚሩ ማለት ነው የዛች ከተማ። فعالن الشيخ بدعوة إلى الله والإفراد العبادة لله والتمسك بسنة رسول الله صلى الله عليه وسلم والأمر بالمعروف والنهي عن المنكر. وقطع الشيخ الأشجار المعظمة هناك وهدم قبة زيد بن الخطاب بمساعدة عثمان الأمير። እንግዲህ ዑስማን በሱ አሚር ዑስማን ስለተስማማ ያው እንጨቶችን የሚከበሩ እንጨት ዛፎችን ቆራረጠ፣ ቀብር ላይ የተሰሩ እንትኖችን አፈረሰ። የዘይድ ብን ዑመር፣ የዘይድ ብን አልኸጣብ የሶሓባው እንትን አለ ተብሎ የሚታመንበት ቀብር ላይ እሱን ማፈረሰ። فاشتهر أمر الشيخ፣ እንግዲህ የሼህ መሐመድ አብዱልዋሃብ ጉዳይ በዛ፣ ወሬው በዛ፣ በአካባቢው ተበተነ። فبلغ خبره سليمان بن محمد بن عريعير حاكم الإحساء وبني خالد። እንግዲህ ይህንን በጣም ወሬው ሲበዛ ይሄ ወሬው ለሱሌይማን ብን መሐመድ ይደርሰዋል። የኢሕሳ ከተማ ገዢ ማለት ነው። እንግዲህ ደብዳቤ ላክለት ለሼኹን፣ እንግዲህ ይህንን የሚሰራን ሼኽ አንተ ጋር ያለውን ያው ሼኽ መሐመድ አብዱልዋሃብን ማለት ነው ከአካባቢው አስወግደው ወይ ግደለው ብሎ ማስጠንቀቂያ ይሰጠዋል። ከዛ በኋላ ሼኹ እንግዲህ ይህን ደብዳቤ ሲደርሰው ሰጋና ሼኽ መሐመድ አብዱልዋሃብን ከከተማው አስወጣቸው ማለት ነው። فخرج الشيخ رحمه الله يمشي على رجليه موكلا به። ከዛ እንግዲህ ወጡ ሼኽ መሐመድ አብዱልዋሃብ ከከተማው በአላህ ተመክተው ወደ እንግዲህ በእግራቸው መጓዝ ጀመሩ ማለት ነው። وكان الشيخ في مشيه لا يفتر عن ذكر الله፣ ያው በመንገድ ላይ ያሉ አላህ سبحانه وتعالى ን ያስታውሱ ነበር፣ ዚክር ያበዙ ነበረ። ويردد قوله تعالى ومن يتق الله يجعل له مخرجا ويرزقه من حيث لا يحتسب የሚለውን የቁርአን አንቀጽ በጣም ደጋግመው ይቀሩ ነበረ። እሳቸው ምን ማለት ነው? ومن يتق الله አላህን የሚፈራ يجعل له مخرجا መውጫ አላህ سبحانه وتعالى ያደርግለታል፣ መውጫ አያጣም። ويرزقه من حيث لا يحتسب ከማያስበው በኩል ደግሞ ሲሳይን ይሰጠዋል ይላል። እንግዲህ ይህንን ከዛ በኋላ እንግዲህ ከዛች ከተማ ወጣ፣ ወደ ድርዕያ አመራ። ونزل الشيخ بالدرعية ይላል። ይኸው እዚህ ጋር ድርዕያ ከተማ ላይ ያርፋሉ እሳቸው በ1158 ሂጅራ ማለት ነው። ضيف እንግዳ ሁነው على ዓብድራሕማን ብን ስወይሊም وابن عمه፣ ዓብድራሕማን ብን ስወይሊም የሚባልና ያጎታቸው ልጅ ደግሞ አለ አሕመድ ብን ስወይሊም የሚባል፣ እሱ ላይ ያርፋሉ ማለት ነው። ቤተሰባቸው ላይ ድርዕያ ሄደው እንግዲህ እነዚህ ከተሞች እዛው አብረው የተያዙ ከተሞች ናቸው። ያው ከተሞቹ የተያዙ ናቸው። እዚህ እንድታያቸው ያክል ያው screen ቪዲዮ ላይ ይታያል። ሪያድ ማለት እች ናት። ከዛ ወደ ላይ ከፍ ስትሉ ያው ድርዕያ አለች። ከዛ ከፍ ስትሉ ሖረይሚላ አለች ማለት ነው። እዛው አካባቢ የተያዙ ናቸው።
ይሄ እንግዲህ የሪያድ ነው፣ እንግዲህ ዞን እንደሚባለው እንግዲህ የሪያድ ዞን ናቸው። እነዚህ ሁሉ ከተሞች አንድ አካባቢ ናቸው ማለት ነው። ከዛ በኋላ እንግዲህ አልረፉ፣ ሼኹ ማስተማር ጀመረ። እዛው አካባቢ በሄዱበት እንዲያውም እንደምታውቁት ነው ማስተማር ጀመሩ። وخاف ابن سويلم على نفسه من أمير محمد بن سعود። እንግዲህ ፈራ። ሼክ መሐመድ አብዱልዋሃብ እዛ አካባቢ ሲያርፉ ልጅየው ያረፉበት ቦታ ፈሩ። እንግዲህ ንጉስ አለ ደግሞ የድርዕያ ከተማ ደግሞ መሐመድ ብን ስዑድ ይባላል እና እሱን ፈሩ ማለት ነው። እንግዲህ ሼክ መሐመድ አብዱልዋሃብ እዛ የድርዕያ ከተማ ዓሊሞችና አስተዋይ የሆኑ ሰዎች እሱ እንዳለ ስለሚያውቁ እየሄዱ መማር ጀመሩ ከሱና የተውሂድን ጉዳይ የሽርክን ጉዳይ ግልጽ እያደረገ ማስተማር ጀመረ ማለት ነው። እንግዲህ የአሚሩ መሐመድ ብን ስዑድ የሚባለው እንግዲህ ሁለት ወንድም አለው። ሚሻሪና ፊንያን የሚባሉ ሁለት ወንድሞች አሉት እና ሚስትም አለችው። ሚስቱም ጥሩ ነበረች። ከዛ በኋላ እንግዲህ ሁለት ወንድሞቹና ሚስቱ ይህንን የሼክ መሐመድ አብዱልዋሃብን አስተምህሮ ይደርሳቸዋል። እንግዲህ ሁለቱም ወንድሞቹ ከዛ እንግዲህ ሁለቱ እንዳልኳችሁ ሁለቱ ወንድሞቹና ሚስቱ ምን ይሉታል? وأن هذا الرجل غنيمة ساقه الله إليك فاغتنم ما خصك الله به ورغبوه في زيارة الشيخ فامتثل وزار الشيخ። እንግዲህ ምን አሉት? ይሄ ሼኽ የመጣው እንግዲህ አላህ ለአንተ ስጦታ ነው የላከልህ፣ ጥሩ የሆነ ነው፣ እንግዲህ አላህ ሰጥቶሃል ተቀበል፣ ሼኹን ሂደህ ዘይረው ምናምን ብለው አነሳሱት። እሱም ሄደና ዘየረው። فدعاه الشيخ إلى التوحيد፣ ወደ ተውሒድ ጠሩት። እንግዲህ ሼክ መሐመድ አብዱልዋሃብ ቁርአን ቀሩለት፣ ከነቢያችን صلى الله عليه وسلم ሐዲስም አብራሩለት የተቻላቸውን ያክል። فيها البيان ببطلان እንግዲህ የቀሩለት ቁርአንና ሐዲስ ማለት ነው። ببطلان العبادة غير الله ولفت نظره إلى ما عليه أهل نجد من الشرك والجهل والفرقة። እንግዲህ ሽርክ ያሉበትን የነጅድ ሰዎች የሚሰሩትን ሽርክ፣ የመለያየት፣ የእርስ በርሳቸው የመጣላት፣ والاختلاف وسفك الدماء ونهب العباد፣ ይህን ሁሉ የጃሂልያ ስራ አስረዳው። ያሉበት በአጠቃላይ ዲናቸውም ዱንያቸውም ዲናቸውም የደከመ እንደሆነ አስረዳው። የእስልምና ሃይማኖት እንደማያውቁ አስረዳው። وعند ذلك شرح الله صدر محمد بن سعود وأحبه واقتنع بما دعاه إليه الشيخ وبشر الأمير الشيخ بالنصرة والوقوف معه على من خالفه። እንግዲህ መሐመድ ብን ስዑድ ተቀበሉ አስተምሮውን። ካሁን በኋላ አንተ ጋር የሚጣላ ካለ ከአንተ ጎን ሆናለሁ አለው። እንግዲህ ድል እሰጥሃለሁ፣ አግዝሃለሁ ብሎ ቃል ገባለት። እንግዲህ አብሮ እንትን ማለት ጀመሩ ማለት ነው። እንግዲህ የድርዕያ ሰዎች እሱን ትምህርት ተቀበሉ። ከዛ በኋላ እንግዲህ ብዙ ሰዎች እየመጡ ቃል መግባት ጀመሩ፣ ከሌላም አካባቢዎች ማለት ነው። በሼኹ አስተምሮ ሰሚዐ ዑስማኑ፣ ከዛ ዑስማን እንግዲህ ያባረረው አሚር ስለ እሳቸው ጉዳይ ሲሰማ ቆጨው፣ ማባረራቸው ተቆጨ ማለት ነው። መጣም ሊወስዳቸው ሞከረ ወደ አገሩ። ከዛ በኋላ ግን እሳቸው መሐመድ ብን ስዑድን ጠይቀዋሉ። መሐመድ ብን ስዑድ ደግሞ ያው እንደማይሄድ ነገረው። እሳቸው እዛው ቆዩ ማለት ነው። وثابر الشيخ باذلا جهده ووسعه في إرشاد الناس وتعليم وبيان معنى لا إله إلا الله። እንግዲህ ሼኹ በጣም መታገል ጀመሩ። የላኢላሃ ኢለላህ ትርጉምን ማስተማር ጀመሩ። وعلمهم الأصول الثلاثة፣ أصول الثلاثة፣ ኡሱሉ ሰላሳን አስተማራቸው። የሚችለውን ያክል ለጀማሪዎች የሚሆንም ለትልቆችም ሁሉንም ነገር ያስተምራል ሼሁ። እንግዲህ ከሱ ውስጥ እንግዲህ ሰዎች የተለያዩ አይነት አካሄድ ሂደዋል። እሱን በተመለከተ ሼክ መሐመድ አብዱልዋሃብን فمنهم من أطاعه ومنهم من عصاه واتخذه سخريا واستهزأ به ونسبه إلى الجهل وعدم المعرفة። እንግዲህ ከህዝቦች መካከል የተቀበለው አለ፣ ይሄ ሼክማ የሚያስተምረው ትክክል ነው ብሎ የተቀበላለ፣ ይሄማ መሀይም ነው አያውቅም ብሎ ያወገዘው አለ፣ የቀለደበት አለ፣ እምቢ ብሎ ያመፀው አለ። ومنهم من نسبه إلى السحر፣ ወደ ድግምትም ያስጠጋው አለ። ያው ኪታቡ ላይ እንደሚታያችሁ ومنهم من رماه ብዙ አይነት እንግዲህ ውንጀላዎችም የወነጀለው አለ ማለት ነው ሼኹን። እንግዲህ መሐመድ ብን ስዑድ እንዳልኳችሁ አሚር መሐመድ ብን ስዑድ ከሼክ መሐመድ አብዱልዋሃብ ጎን ነበሩ። እንግዲህ ሰዎችን ማስተማር ጀመረ። መሐመድ ብን ስዑድ ጎን ሙሉ በሙሉ ጎን ያግዘው ነበረ። እንግዲህ ብዙዎቹ ሲያምፁም አንዳንድ ጊዜ ሰይፍም ያው ተጠቅመዋል። መሐመድ ብን ስዑድ ያግዘው ነበረ። አብዛኛው ጊዜ ሲዋጉ ብዙ ጊዜ አላህ ሱብሓነሁ ወተዓላ ሲረዳቸው አብዛኛው ጊዜ ድል ለነሱ ነበረ ማለት ነው። አካባቢ ያሉትም ግዛታቸው የነ መሐመድ ብን ስዑድም እየሰፋ እንግዲህ ሼህ መሐመድ ይህንን እያስተማሩ ነገራቸው የተስፋፋ አላህም ድል እየሰጣቸው ቆዩ። ከዛ وما زال الشيخ على هذه الحالة الحسنة والسيرة الطيبة الطاهرة حتى انتقل إلى جوار ربه في ذي القعدة። ወደ እንግዲህ እሳቸው በዚህ ጉዳይ ላይ ያሉ፣ በዚህ ሁኔታ ላይ ያሉ ሰዎችን በጥሩ ነገር እያስተማሩ ዙልቅዒዳ ወር ላይ በ1206 ሂጅራ ዓመተ ሂጅራ አቆጣጠር ላይ ህይወታቸው አለፈ ማለት ነው። ሼህ መሐመድ አብዱል ወሃብ እንግዲህ የተወሰነ የእሳቸውን علم الشيخ وصفاته ስናይ ትንሽ የተወሰነ كان الشيخ رحمه الله تعالى عالما من الأعلام ناصرا للسنة، علما من الأعلام ناصرا للسنة وقامعا للبدعة، خبيرا مطلعا إماما للتفسير والحديث والفقه وأصوله። በጣም ትልቅ ዓሊም ነበሩ። ሰዎች እንደሚያወሩት አይደለም። ትልቅ ቢድዓን የሚቃወሙ፣ ተውሂድን ከፍ የሚያደርጉ፣ ሱናን የሚያልቁ ትልቅ ሼክ ነበሩ። وكان يخص طلبة العلم بالمحبة الشديدة፣ በተለይ ተማሪዎችን በጣም ይወድ ነበረ። በተቻለው መጠን ከራሱ ገንዘብ ራሱ እያወጣ ያግዛቸው ነበረ። وكان ይላል صبورا እያለፍን ያለን وكان صبورا عاقلا حليما በጣም ታጋዥ አዋቂ ነበረ። وكان ደግሞ عليما بدقائق التفسير ተፍሲር በጣም አዋቂ ነበሩ። ሼክ መሐመድ አብዱልወሃብ ከህፃነታቸው አንስተውም የተማሩት እንዳየ ነው። ተፍሲር በጣም ተምረው ነበረ ሼክ መሐመድ አብዱልወሃብ። እንግዲህ مؤلفات الشيخ የእሳቸው የተወሰነ የጻፉትን ኪታብ ብናወሳ በጣም ብዙ ኪታቦችን ጽፏል። ያው ሰዎች የሚያውቃቸው በጣም ብዙዎቹ እኳ እዚህ ጋር እንደተመጻፈው እዚህ ላይ ኪታቡ ላይ ቪዲዮ ላይ እንደምታዩት منها كتاب التوحيد። ኪታቡ ተውሂድ እንግዲህ ማስተዋወቅም አያስፈልገውም፣ ጠላቱም ወዳጁም ያውቀዋል። كشف الشبهات፣ ثلاثة أصول፣ مختصر السيرة النبوية የነቢያችን صلى الله عليه وسلم ታሪክ ማለት ነው። ብዙ አይነት ኪታብ ጽፈዋል። مختصر زاد المعاد፣ كتاب الكبائر፣ آداب المشي إلى الصلاة ያው ኪታቡ እዚህ ቪዲዮ ላይ እንደምታዩት أصول الإيمان፣ مختصر صحيح البخاري፣ مسائل الجاهلية፣ معنى لا إله إلا الله፣ نواقض لا إله إلا الله እዚህ ራሱ ያልተጻፉ አሉ። ብዙ ኪታቦችን ነው በጣም ወሳኝና ጠቃሚና አስፈላጊ የሆኑ ኪታቦችን ነው የጻፈው ሼኹ። አዎ፣ ሼክ መሐመድ አብዱልዋሃብ ብዙ ልጆች ነበሯቸው። በዲን የተማሩም normal ሰዎችም የነጋዴ ኑሮ የሚኖሩ ነበሩት። ብዙ ሼኾች ወጥተውታል ከልጆቹ፣ ከተማሪዎችም አሉ። ለምሳሌ የእሱ ተማሪ የነበሩት እዚህ ጋር እንደምታዩት ሼክ ዛሂድ አልወራዕ ወሼክ አልፋዲል አልዓሊም ዓሚል ሰዒድ ብን ሐጂ ወሼክ አልመፋዲል አሕመድ ብን ራሽድ አልዑረይኒ ብዙ አይነት ብዙ ሼኾች አሉ። እዚህ ጋር እንደተጠቀሰው ያው screen ላይ እንደሚታያችሁ። ቀጥለን ደግሞ عقيدة الشيخ መሐመድ ብን አብዱልዋሃብ፣ የሼክ መሐመድ አብዱልዋሃብ ዓቂዳ እምነቱ ምንድን ነው? عقيدته كعقيدة السلف الصالح على ما كان عليه الرسول صلى الله عليه وسلم وأصحابه والتابعون والأئمة المهتدون كأبي حنيفة ومالك والشافعي وأحمد وسفيان الثوري بن عيينة وابن مالك والبخاري ومسلم وأبو داود وسائر أهل السنن። እንግዲህ እሳቸው ዓቂዳቸው የአህለ ሱና ወጀምዓ ዓቂዳ ነው። የደጋግ ቀደምት ሙስሊሞችን ዓቂዳ ነው ሲከተሉ የነበረው። የነቢያችን ሰለላሁ ዐለይሂ ወሰለምን ዓቂዳ፣ የታብዕዮችን፣ የሶሓቦችን፣ የትልልቅ ኢማሞቻችን የአቡ ሐኒፋ፣ የሻፊ፣ የአሕመድ የነዚህን ሁሉ የማሊክ፣ የቡኻሪ የነዚህን ሁሉ ዓቂዳ ነበረ ሲከተሉ የነበረው። አዲስ ያመጡት ነገር የላቸውም፣ ሰው ቢወነጅላቸው ማለት ነው። ሼክ መሐመድ አብዱልዋሃብ እንግዲህ ሰዎች አላህ ስብሓነሁ ወተዓላ ብቻ የፈጠረ መሆኑን እንዲያምኑ ሲያስተምሩ ነበረ። የሚያበላው የሚያጠጣው፣ ሲሳይ የሚሰጠው እሱ አላህ ስብሓነሁ ወተዓላ ብቻ ነው ብለው ያምኑ ነበረ። በተውሂድ ሩቡብያ ያላቸው እምነት ማለት ነው።
በመላኢኮችም በሩሱሎች በመጽሐፍ በመጨረሻው ቀን ማመን አህለ ሱና ወጀማዓ አቂዳ ነው የነበራቸው። አዲስ ነገር የፈጠሩት የለም። ልክ እንደዚሁም በቀደር ላይ ያላቸው እምነት يؤمن بالقدر خيره وشره፣ በቀደር ያምኑ ነበረ። አዲስ ነገር ያመጡት የለም። ይህን ሁሉ የምንጠቅሰው ምክንያት ለዚህ ነው። እንግዲህ በዓሊሞችን በተመለከተ ምን አይነት እምነት ነበረው ነው? يوالي كافة أهل الإسلام وعلمائهم من أهل الحديث والفقه والتفسير وأهل الزهد والعبادة ولا سيما الأئمة الأربعة። ዓሊሞችን ይወዱ ነበረ። ሙስሊሞችንና በአጠቃላይ የሙስሊም ዓሊሞችን ይወዱ ነበረ። አራቱን ኢማሞች አቡ ሐኒፋ፣ ማሊክ፣ ሻፊዒ፣ ኢማሙ አሕመድ እነዚህን ሁሉ አራቱንም ኢማሞች ይወዱ ነበረ ማለት ነው። ሼክ መሐመድ አብዱልዋሃብ እንግዲህ ያው በአስማእ ወሲፋትም ያምኑ ነበር። አዲስ ነገር ያመጡት የለም ብለናል። የተወሰነ እምነታቸውን ያው እየዘረዘር ነው ሼኹ ምን ይመስላል የሚለው። ቢድዓን በተመለከተ أنكر الشيخ البدع والمحدثات في الفروع كالاحتفال بالمولد። ሼክ መሐመድ አብዱልዋሃብ እንግዲህ ቢድዓን አዳዲስ ፈጠራዎችን ያወግዙ ነበረ። ለምሳሌ መውሊድን ማክበርን ይመስል ያወግዙ ነበር። ይህንን ሁሉ ቢድዓና አዳዲስ ፈጠራዎችን አይቀበሉ ነበር። افتراء أعداء الشيخ عليه بما هو بريء وتلقيب أتباعه بالوهابية። ያው ይህንን ምንድን ነው የሚለው? ሼክ መሐመድ አብዱልዋሃብን በተለያዩ ውንጀላዎች ወንጅለውታል ሰዎች በአሁኑ ሰዓትም ከዚህ በፊትም በእሱ ሰዓት በነበረበትም እና የእሱን ተከታዮች ደግሞ ዋሃብያ እያሉ ያው እንደሚሳደቡ እየታወቀ ነው። ሼክ መሐመድ አብዱልዋሃብ ያልሰራውን ነው። ለምሳሌ ሙስሊሞችን ያስከፍራል፣ የኸዋሪጅ አስተያየት ነው ያለው የሚለው ከዚህ በፊትም እንዳየነው የኸዋሪጅ እምነትም የለበትም። የቀደምት ሙስሊሞችን አስተምሮ ነው የተከተለውም ያነሳሳውም እሱን ነው እንጂ አዲስ ያመጣው ነገር እንደሌለው ጠቅሰናል። ዋሃብያ ብለው ስም ያወጡት ደግሞ እንደሚታወቀው ያው ፈረንጆች ናቸው። ትክክለኛ አስተምሮ ይህንን ለማውገዝ ማለት ነው። የእሱንም ጠላት የሆኑ ማለት ነው። በተለይ ደግሞ በዛን ሰዓት የነበሩ قام العثمانيون عندئذ بدورهم السياسي واستعملوا القلم والسنان ضد الشيخ وأتباعه النجديين። በተለይ ደግሞ ዑስማንይን Ottoman Turks የሚባሉት ኦቶማን ቱርኮች በዛን ሰዓት ያው በአብዛኛው ሙስሊሞችን ሲገዙ የነበረው እነሱ ናቸው። እነሱ እንግዲህ በመጽሐፍም በመጽሐፍ በጉልበትም የሼክ መሐመድ አብዱልዋሃብ ስም አጠፉ። እንደሚታወቀው በዚች ሙስሊም ኡማ ላይ ሽርክና ቢድዓን፣ የሱፍያ አስተምህሮን፣ የቀብር አምልኮን የበተኑት የሆኑት የኦቶማን ቱርኮች ማለት ነው። ሼክ መሐመድ አብዱልዋሃብ አስተምህሮ ላይ በጣም ይጋጩ ነበረ። ሙስሊሞችን አገሮች እነሱ ሲገዙ ስለነበረም ፍራቻም ስለነበራቸው እሱ ይወስድብናል ብለው ብዙ ስም አጥፍተውበታል። በጉልበትም ብዙ ነገር አድርገዋል። ኢንሻአላህ የምናየው ይሆናል። ብዙ አይነት ውሸት ያው በጽሁፍም ወስነዋል። وأما السنان ያው በጦርነትማ فقد أمرت الدولة محمد علي باشا واليها بمصر أن يجهز الجيوش لحرب النجديين وإبادتهم። እንግዲህ ዑስማንዮች እንግዲህ በአስተምሮ ምንም አልችልም ሲሉ መሐመድ አሊ ባሻ የሚባል አሚር ነበረ ግብጽ ውስጥ የእነሱ ተከታይ የኦቶማኖች። እሱን አዘዙና ወደ ነጅድ ሂዶ እንዲጠርጋቸው አዘዙ፣ እንዲጠርሳቸው። እሱም ተነስቶ እንግዲህ በ1226 ሂጅራ አቆጣጠር ሄደ። ያው ሼህ መሐመድ አብዱልዋሃብ ከሞቱ በኋላ ነው ይሄ እንግዲህ ይሄ ታሪክ ያለው። እንግዲህ ነጅዶችን ተዋጋቸው። ብዙ ጊዜ የተሸነፈ፣ መጨረሻ ላይ ግን በ1233 ላይ የቱርኮች አሸነፉ። ከዛ በኋላ እንግዲህ ብዙ አይነት ሞከሩ። ያው ከጻፉት ውስጥ ምንድነው ኪታብ ሼኾቻቸውን የነሱን የሱፍያና የቀብር እንትኖችን በሼክ መሐመድ አብዱልዋሃብ ላይ ኪታብ እንዲጽፉ አዘዙ። ሐታ ምን ይላል እዚህ ጋር እንደምታዩት ዘይን ዳሕላን የሚባለው ሰውዬ نزل أحاديث الواردة في الخوارج على الشيخ وأتباعه። እንግዲህ የኸዋሪጆችን በተመለከተ የመጡ ሐዲሶችን በሼክ መሐመድ አብዱልዋሃብ ላይ አደረጓቸው። እንዳልኳችሁ ሼክ መሐመድ አብዱልዋሃብ ከኸዋሪጆች የጸዳ ነው። ደግሞ አንድ ምንድነው ሼክ መሐመድ አብዱልዋሃብ የሚኖርባቸው አካባቢዎች ቅድም ያስኳያችሁ ድርዕያ ምናምን ነጅድ የሚባሉት ሲጀመር ያው ዑስማንዮች ሲገዙትም አልነበረም። ብቻውን ከድሮ አንስቶ በራሳቸውን የነበሩት ዑስማንዮች አልያዙትም መሬቱን። ስለዚህ መንግስት ሲመሰርቱ እነ መሐመድ ብን ስዑድ ከሼህ መሐመድ አብዱልዋሃብ ጋር ከዑስማንዮች ትእዛዝ አልወጡም ነው። ከእነሱ ስርም አልነበሩም ከመጀመሪያ ነው። እዚህ ከዑስማንዮች አልወጡም ለማለት ነው። ይሄን በአብረን እንየው ብዬ ነው። ያው الأسباب ከዚህ ቀጥለን ደግሞ أسباب التي أدت لنفرة كثير ሰዎች ከእሱ ለምን እንደሸሹ ስናይ كانت عامة እንግዲህ አብዛኞቹ ሁራፋት ላይ የሚኖሩ ናቸው። በዛ ነው አንዱ ምክንያት። كانت عامة في سائر الأقطار الإسلامية تنظر إلى دولة الأتراك إذ ذاك أنها دولة خلافة وأنها هي القائمة بنصرة الدين ومحاربة الكافرين سيد المرسلين። ስለዚህ ያው ቱርኮች ሲገዙ ስለነበሩ አብዛኛው እንዳልኳችሁ እነሱ ናቸው የያዙት ሀገሩን ሁሉ። እዚህ አንዱ ሰው የሸሸው ለዛ ነው። እነሱ መሐመድ ብን ስዑድ ጋር እንዳልኳችሁ የአለ ስዑዶችን ሲዋጉ ከዛ በኋላ እንግዲህ ሰው ጥሩ አስተያየት አይኖረውም ማለት ነው። ቱርኮች ናቸው ከመጀመሪያው ሰው ለሼክ መሐመድ አብዱልዋሃብ ጥሩ ያልሆነ አስተያየት እንዲይዙ የሚያደረጉት ማለት ነው። እንግዲህ ከዛ በኋላ የሼክ መሐመድ አብዱልዋሃብ አስተምሮ ተበተነ። ከሳውዲም አሁን በአሁኑ ሰዓት ሳውዲ ከምትባለው አገር አልፎ ወሌላ ተበተነ። انتشرت دعوة الشيخ في خارج نجد እንግዲህ በየቦታው ተስፋፋ። ከነጅድም አልፎ ሳውዲ የሚባለው ከተማ አገር ያክል መሰረቱ ማለት ነው። ሰፊ ቦታ ነው። ከዛ በኋላ እንግዲህ كما انتشرت ይላል እንደምታዩት ቪዲዮ ላይ في العراق والشام ومصر والجزائر وعمان وفارس ብዙ ከተሞች ላይ ተበተነ። ያው ጋር ቢቆይም ያው እንደምታውቁት ወደኛ ሀገርም ገብቷል። በየቦታው የሼክ መሐመድ አብዱልዋሃብ አስተምሮ የአህል ሱና ወጀማ አስተምሮ በየቦታው አላህ ሲልለት ተስፋፍቷል። የተባረከ የሆነ ዳዕዋ ነው እና ብዙ አይነት ስም ማጥፋት ቢመጣበትም ያው እንደምታዩት ነው። ኪታብ መማር ነው፣ የጻፉትን ማየት ነው። ሼክ መሐመድ አብዱልዋሃብ የጻፉት ኪታቦች አሉ። በሱ የእሱን አቋም መገንዘብ ይቻላል ነው። ኡሱሉ ሰላሳ እንደምታዩት ኪታቡ ተውሂድ፣ እንዲያውም የሼክ መሐመድ አብዱልዋሃብ ኪታቦች አብዛኞቹ በቁርአንና በሐዲስ የተሞሉ ናቸው። የእሱን ንግግር ራሱ ብዙ ጊዜ አያስገባም፣ ከስንት አንድ ጊዜ ነው እና ኪታቡን አይቶ የእሱን አቋም ማወቅ ቀላል ነው። የእሱን ስም የሚያጠፉት ያው እንዳልኳችሁ የሱፍያ የቀብር አምልኮ የተስፋፋባት የነበረው የኦቶማን ተርኮች መንግስት የነበረው ነው በድሮ ሰዓት። እነሱ ደግሞ አቋማቸው የታወቀ ነው። እነሱ ናቸው ስሙን ያጠፉት። ያው ሼህ የሳውዲን ሀገር ደግሞ ብዙ ጊዜ ሊያወድሙት ሞክረዋል እነሱ። ሼህ መሐመድ አብዱልዋሃብ ያው እንዳልኳችሁ ከሞቱ በኋላ ሳውዲ ድረስ ሂደው መሐመድ አሊ ፓሻ ነው ቅድም እና ሌሎችንም እየላኩ ተዋግተዋል። መጨረሻ ላይ እንዲያውም ተሳክቶላቸው ሳውዲን ሁሉ ይዘው ነበረ። ድርያ እንዲያውም ገብተው በአንድ ቀን ያው ታሪክ ላይ ይሄን ማየት ይቻላል። ድርያ በአንድ ቀን ገብተው ነው ከ5,000 ሰው በላይ የዋህብያ ብለው በአንድ ቀን ከ5,000 ሰው በላይ አንገት ነው የሰበሰቡት እየቆረጡ ማለት ነው። የአህለ ሱና ወጀማዓን አንገት ማለት ነው። ይህንን እንግዲህ እነሱ ዋህብያ ኸዋሪጅ ይላሉ፣ ስም ያጠፋሉ፣ ግን የሚገሉትም የሚሉትም እነሱ ናቸው። ስለዚህ ይሄ ጥንቃቄ ያስፈልገዋል ማለት ነው። በደንብ ታሪክ ማወቅንና ይሄ ጥንቃቄ ያስፈልገዋል። እና ያው እንዳልኳችሁ ደሪያ ገብተው ሳውዲን ይዘው ደሪያ ገብተው ሁሉ ወረዋል። በዛን ሰዓት የነበረውን የሳውዲን ንጉስ እንዲያውም ወስደው አንገቱን ቆርጠው ቱርክ ውስጥ ወንዝ ውስጥ ጥለውታል። ማለት የሳውዲን ንጉስ በዛን ሰዓት የነበረውን ጣሉ ማለት ነው። አንድ አፈረሱ የሳውዲ መንግስት። እንግዲህ አለ ስዑዶች የመሐመድ እብን ስዑድ ቤተሰቦች ማለት ነው። ከዛም በኋላ ሁለተኛ አገር መስርተው የሰከንድ ሁለተኛው የሳውዲን መንግስት የሳውዲን አገር መሰረቱ። አሁንም አፈረሱባቸው። ሶስተኛውን የሳውዲ አገር ደግሞ አብዱልዓዚዝ አሚር አብዱልዓዚዝ መሰረተው ማለት ነው። አብዱልዓዚዝ ማለት የነ መሊክ ሰልማን፣ የነ ፈይሰል፣ የነ ፈህድ፣ የነ አብደላህ የነዚህ ሁሉ እንግዲህ ሼክ መሐመድ አብዱልዋሃብ ላይ ብዙ ዓሊሞች አወድሰውታል። ብዙ ሼኾች አወድሰውታል። እንግዲህ ومنهم ሼክ መሐመድ ብን አሕመድ አልሕፈዚ صاحب ብዙ ይሄ ሼክ መሐመድ ብን አሕመድ የሚባሉ ሰውዬ አሉ። የተወሰኑትን ያክል አለፍ አለፍ እያልን ለመጥቀስ ያክል ነው። ሼክ ዓላማ መሐመድ ዓሊ ሸውካኒ፣ ሸውካኒን ያው ብዙ ሰው ያውቃቸዋል። የነይሉል አውጣር ኪታብ የጻፉት ናቸው።
እና ሼክ ሁሴን ብን ገናም አልአሕሳኢ ያው ረውደቱል አፍካር ወልአፍሃም የሚለው ኪታብ የጻፉት ሼክ ናቸው። ሼክ ዕምራን ብን ዓሊ ብን ርድዋን من بلدان الفارسية ከፉርስ ሀገር ነው። ይሄ ደግሞ ሼኹ ያወደሱት እሳቸውን የተወሰነ ያክል ነው። ብዙ ማየት መናገር ይቻላል፣ ግን ያው አጭር ስለ ሼክ መሐመድ አብዱልዋሃብ መግቢያ ስለሆነ በአጭሩ ምናወራው። ሼክ አሕመድ ብን መሽረቅ አሕሳኢ ይላል። የተለያዩ ሼኾች አሉ። ያው ብዙ ስም መጥቀስ ይቻላል። እዚህ ኪታብ ላይ ያው ስለሱ ያወድሱ ብዙ ሼኾችን እየጠቀሱ ነው። ብዙ ማየት ይቻላል። የተለያዩ አውሮፓውያን ደግሞ ስለሱ የተናገሩትን ማየት ይቻላል። ስለሱ وشهد شاهد من أهله ያው እንደሚለው ጠላቶችም ይመሰክራሉ ማየት ይቻላል። ስለሳቸው ስለ ሼክ መሐመድ ብን አብዱልዋሃብ የተናገሩትን ማለት ነው። ወደ ድሮ እስልምና ወደ ትክክለኛ ወደሚባለው እንደሚጣራ ራሳቸው ይናገራሉና አደገኛ እንደሆነ ራሳቸው ያው የሚናገሩ አውሮፓውያን ማየት ይቻላል ማለት ነው። ስለ ሼክ መሐመድ አብዱልዋሃብ ሌሎች ሰዎች ምን ይላሉ በሚለው አንጻር ማለት ነው። ያው የሼክ መሐመድ አብዱልዋሃብ ታሪክ ባጭሩ ይህንን ይመስላል እና والله أعلم وصلى الله على نبينا محمد وعلى آله وصحبه أجمعين።